ሰላም ተመልካቾቻችን፣ እንደምን አላችሁ? የጤና ይስጥልኝ ፕሮግራም የቀይ መስመር ፕሮግራማችን ጀምሯል። በዛሬው የቀይ መስመር ፕሮግራማችን እንግዳችን የሆኑት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ናቸው። እንኳን በደህና መጡ።
እንኳን ደህና ቆያችሁ።
ስለመጡ እጅግ በጣም አድርገን እናመሰግናለን። እንግዲህ የዛሬው ርዕሳችንን አዲስ አበባ የኢትዮጵያ የልብ ትርታ የሚል ርዕስ ሰጥተነዋል። በዚህ ጉዳዮች ነው ጥያቄዎችን የምናነሳው። በአዲስ አበባም ላይ ከዛም ወጣ እያሉ አንዳንድ ጥያቄዎችን እናነሳለን። የመጀመሪያ ጥያቄ ለማንሳት የፈለግኩት በሰሞኑን በተለያዩ የጦር ግንባሮች የተዘዋወራችሁ ጉብኝት ስታደርጉ ነበር የከተማ አስተዳደሩ ሰዎች። መጀመሪያ እስቲ የአፋሩን እናንሳውና የመጨረሻ ጉብኝታችሁ በዛ ስለነበረ ለጉብኝት አፋር በነበራችሁበት ጊዜ ላይ የሽብር ቡድኑ ሚሌን በቁጥጥር ስር አውለናታል ብለው ነበር። በአጋጣሚ እርስዎ ደግሞ በቦታው ላይ ነበሩ እና እንዴት አገኛችሁት የአፋር ጉብኝቱን? እዛ የነበረው ድባብ፣ የታዘባችሁት ነገር ምን ይመስላል? የሽብር ቡድኑንስ መግለጫ እንዴት ነው ያያችሁት?
በቅድሚያ የአፋር ሕዝብ የኢትዮጵያን ሉዓላዊነት ለማስከበር ቆርጦ እንደተነሳ በድጋሚ ያየንበት ነው። ልዩ ኃይሉ ዘምቷል። የኢትዮጵያ ሕዝብ ሁሉ ያውቃል። ሚሊሻው ዘምቷል። ከኢትዮጵያ ጀግናዊ መከላከያ ሰራዊታችን ጋራ ሆኖ በብዙ መንገድ የጠላትን ኃይል የጁንታውን ኃይል እያደቀቀ ነው ያለው። ይሄ ይታወቃል። ግን ጠጋ ብለን ወረድ ብለን ደግሞ በተግባር ስናይ ለካ የዘመተው ህዝቡ ሁሉ ነው። የአፋር ህዝብ በሁሉም አቅጣጫ የጁንታውንም ስልት በመረዳት ቤትም በኩል መውጫ መግቢያ እንዳይኖረው አድርጎ መንገድ ዘግቶበታል። ሌሎች አካባቢዎች ላይ ይጠቀምባቸው የነበረውን ስልቶች እንግዲህ በሳተላይት መረጃ የሚያቀብሉት አካላት ስላሉ ወታደር በሌለበት፣ ኃይል በሌለበት፣ የጸጥታው ኃይል በሌለበት በኩል ሸልኮ እየተሽለኮለከ እንደ ሌባ በመግባት በጀርባ መቁረጥ እንደዚህ እንደዚህ አይነት ነገሮችን በብዛት እንደሚያደርግ እንሰማለን። አፋር ግን በየትኛውም በኩል ቢሄድ የሚዋጋው አለ። ህዝቡ በጫካው ሁሉ ውስጥ በመጣበት ቦታ ሁሉ እንደመለሰው ብቻ ሳይሆን በብዙ ኪሳራ ልኩን እንዳሳየው ያየንበት መረጃዎችን ጭምር አሳይተውን ሞራላቸው እጅግ የሚደንቅ ነው። ለኢትዮጵያ ያላቸውን ፍቅር የሚገልጹበት ቋንቋ፣ የሚገልጹበት አጠቃላይ እንቅስቃሴያቸውን በምናይበት ሰዓት በእርግጥም የኢትዮጵያ ጠንካራ ብረት በር መሆናቸውን ያየንበት ነው። አፋር ላይ እኔ እዛ በቆየሁበት 2 ሰዓታት ያክል፣ ከዚህ የበለጠ ሰዓት አልቆየውም። በቦታው ላይ በግንባር ላይ በቆየንበት ቦታ ማለት ነው። አየሩ ለመቆም እንኳን እጅግ በጣም ከባድ ነው። ከፍተኛ ሙቀት አለ። እነሱ ግን አየሩ ጭምር እየተዋጋ ነው ነው ያሉ። ይህንን አየር ሊቋቋሙት አልቻሉም። ውሃ በመዝጋት የአፋር ሴቶች ውሃ ላይ ዘግተው የጁንታው ኃይል በተለያየ በኩል ሰብሮ በሚመጣበት ሰዓት መሳሪያ ጭምር የማረኩበትን ሁኔታ ማየት ይቻላል። አፋቸው ውስጥ ያለው ኢትዮጵያ ኢትዮጵያ ኢትዮጵያ፣ ሀገራችንን በየትኛውም አይነት ሁኔታ እኛ እያለን በዚህ በኩል ሊደፈር የሚችል ምንም ነገር የለም፣ ሊደፈር የሚችል መሬት የለም የሚለውን ያረጋግጣሉ። ያንን በማየት በጣም ደስተኛ ነኝ። ከመከላከያ ሰራዊታችን ጋራም መለየት በማይቻልበት ሁኔታ ውህደቱ፣ አንድነቱ አብሮ በመቀባበልና በመተባበር በጋራ ሆነው የሚገርም ደጀን ሆነው አብረው እየሰሩ እንደሆነ ማየት የቻልንበት ነው። እንግዲህ ወደ አጭበርባሪው እዚህ የኢትዮጵያ የእናት ጡት ነካሽ የሆነ አካል ስንመጣ በዛ ሰዓት ሚሌን ይዣለሁ። ምንም አዲስ ነገር አይደለም። ምንም አዲስ ነገር አይደለም። ሲኤንኤን ብቻ እኮ አይደለም እኮ አዲስ አበባ ተከባለች ያለን። ከሳምንት በፊት እንደዚህ አይነት ዜናም ሰምተን ነበር አለ። አዲስ አበባ ተከባለች ባለማግስት የአዲስ አበባ ሕዝብ መሬት አንቀጥቅጥ የሆነ ሰልፍ ወጥቶ ልኩን አሳይቶታል። ምን ያህል ውሸታሞች እንደሆኑ አሳይቷል። በማጭበርበር ነው የኖረው። አዲስ ነገር አይደለም። በማጭበርበር ስለኖረ አሁንም እያጭበረበረ ስለሆነ ጦርነት ውስጥ አንዳንድ ቦታዎችን እየያዘ ያለው ህዝብን በማደናገር ስለሆነ የሀሰት መረጃን ቆርጦ በመቀጠል የተለያየ መንገድ ህዝብ ውስጥ እንደዚህ አይነት ውጅንብሮችን በማስገባትና በሌብነት ተሽሎክልኮ የሚገቡትን ኃይል በማስገባት በአካባቢው ደግሞ አንድ ላይ በጋራ ኑሮ አንድ ነን ብሎ የተማመነው ሕዝብ መካከል ብዙ ሰርጎ ገቦችና ከሃዲዎች በመነሳታቸው ያንን ተጠቅሞ ነው ቦታዎችንም ጭምር እየያዘ ያለው። ስለዚህ የተለመደ ውሸት ነው ማለት ነው። የተለመደ ውሸት፣ ማጭበርበር፣ ምንም የተለየ መረጃ አያስፈልግም። ሚሌ እንኳንስ ሊይዟትና አልቀረቧትም። ስለተመኙ አይሆንም።
ጦርነቱም ሩቅ ነው አይደል?
ሩቅ ነው ያለው፣ ሩቅ ነው ከቦታው ላይ ሚሌ አካባቢ። እኛም በነበርንበት ሁኔታ የእነሱ ኃይል ሊጠጋ የሚችልበት ሁኔታ አለመኖሩን ነው።
እንግዲህ ከአፋር በተጨማሪ በአማራም ክልል እንዲሁ ተዘዋውራችሁ ድጋፍ ስታደርጉ፣ ስትመለከቱ፣ ስታበረታቱ ተመልክተናል እና የእሱንም ቆይታዎትን እንዲነግሩ ነው። ግን ከሱ ጨምሮ ከተማ አስተዳደሩ ይህን ያህል ርቀቶች እየተጓዘ እንዲህ አይነት የድጋፍ የማነቃቃት ጉዳዮችን ድጋፎችን የሚያደርገው ለምንድን ነው? አንድምታው ምንድን ነው? ከእሱ ጋር እያይዘው ቢመልሱልን። በአማራ ክልል የተመለከቱን በተለይ ከወታደሩ ጋር የነበሩት ቆይታስ ምን ይመስል ነበር?
እንግዲህ በአማራም በወሎ ግንባር ሁለት ጊዜ ያክል በካምፖቹ ከመከላከያ ሰራዊት ጋራ፣ ከክልሉ ልዩ ኃይል፣ ከአካባቢው ሚሊሻ ጋራ መገናኘት ችለናል። ያለው ሞራል በእውነት በጣም ደስ ይላል። ለኢትዮጵያ ሉዓላዊነት፣ ለኢትዮጵያ ደህንነት፣ ሰላም በድንበር አካባቢ ያሉ ህዝቦች ይሄ የጁንታው ኃይል ጥሶ የገባባቸው አካባቢዎች እየከፈሉት ያሉትን ዋጋ ያየንበት ነው። እነሱ እየሞቱ መሀል ሀገርን ሰላም እያደረጉ እንደሆነ ልናስተውል ይገባል። አጠቃላይ የዚህ የአጥፊው ኃይል የጠላት ኃይል ኢትዮጵያን መበተን ነው፣ ኢትዮጵያን ማጥፋት ነው። በአጋጣሚ አፋርና አማራ ድንበር አካባቢ በመሆኑ ግንባር ላይ ፊት ለፊት ገፈት ቀማሽ ሆነ እንጂ ዋና የመጨረሻ ዓላማቸው ኢትዮጵያን ማፈራረስ ነው። ስለዚህ በወሎ ግንባርም ዋጋ እየከፈለ ያለው ህዝብ፣ በአፋር በኩልም ዋጋ እየከፈለ ያለው ህዝብ፣ እዛ እየሞተልን ያለው የመከላከያ ሰራዊታችን ህይወት ነው እየሰጠን ያለው። ህይወት ደግሞ እየሰጠ ያለው ለኢትዮጵያ ነው፣ ለኢትዮጵያ ህዝብ ነው፣ ለእኛ ለእያንዳንዳችን ነው። ይህንን ነው በደንብ ሁላችንም መረዳት የሚያስፈልገው ማለት ነው። እዛም ያለው እንቅስቃሴ እጅግ በጣም ደስ የሚል ነው። የበለጠ ወደፊት የመግፋት ይህንን ኃይል ሳናደቅ ይህንን ኃይል ሳንቀብር ወደኋላ አንልም የሚለው ከፍተኛ ወኔ ብቻ ሳይሆን ተግባርም ጭምር የታየበት ነው ማለት ነው። ከአዲስ አበባ አንጻር እንግዲህ እነኚህን ግንባሮች እየተዘዋወርን ስንቅ የምናቀብልበት ምክንያት፣ የምናበረታታበት ምክንያት ውጊያው በግንባር ብቻ ስላልሆነ ነው። ውጊያው በግንባርም ነው፣ ውጊያው በደጀንም ነው። የኢትዮጵያ መከላከያ ሰራዊት የሚጀግነው አንድም በህዝብ ምክንያት ነው። ህዝብ ነው የሚያጀግነው። እየተዋጋ ያለው ህይወቱን እየሰጠ ያለው ለህዝቡ ስለሆነ ለሀገሩ ስለሆነ ሁሉም የኢትዮጵያ አካባቢ አለውልህ ከጎንህ ነን የሚለውን በተግባር በድምፁ እያሰማ በተግባር ደግሞ አጠገቡ ብሎ እየከፈለለት ያለውን ዋጋ እያረጋገጠ ያንን ምን ያህል እንደሚያከብረውና ምን አይነት ዋጋ እንደሚሰጠው እየተናገረ የበለጠ ሊያጀግነው ይገባል። ከአዲስ አበባ አንጻር ስንመጣ ደግሞ አዲስ አበባና ኢትዮጵያ የአንድ ሳንቲም ሁለት ገጽታ ናቸው። አዲስ አበባ የኢትዮጵያ ዋና ከተማ ናት። አዲስ አበባ የፌዴራል መንግስቱ መቀመጫ ናት። የጥፋት ኃይሎች ኢትዮጵያን ተቆጣጠርን ወይም ደግሞ ኢትዮጵያን አፈረስን የሚሉት የመጨረሻ ግባቸው አዲስ አበባን ካፈረሱ፣ አዲስ አበባን ከተቆጣጠሩ ነው። ስለዚህ ይሄ እንዳይሆን ሁሉም የኢትዮጵያ አካባቢ ሰላም መሆን አለበት። አማራ ሰላም መሆን አለበት። አፋር ሰላም መሆን አለበት። ሶማሌ ሰላም መሆን አለበት። ወለጋ ሰላም መሆን አለበት። የተለያየ የጠላት ኃይሎች target ያደረጋቸው ወይም ደግሞ ትኩረት አድርጎበት እየሰራበት ያለው አካባቢ ሁሉ ሰላም መሆን አለበት። አዲስ አበባ ሲመጣ አይደለም ሰላምም ለመጠበቅ መሮጥ ያለብን፣ እዛው ባለበት አዲስ አበባ ዋና ከተማቸው ናት። ለኢትዮጵያውያን ሁሉ ባለበት ቦታ ልጆቿ እየተዋደቁላት ያለውን ይህንን ትልቅ ተጋድሎ በደንብ አድርጋ ዋጋ የምትሰጥ መሆኗን የምታበረታታ ከጎናቸው ቆማ ለማጀገን ወደኋላ የምትለው ነገር የለም። የአዲስ አበባ ሕዝብም ጥሪ ስናደርግለት ከዚህ የሚቀድም ምንም ነገር የለም ያለው። አዲስ አበባ ከዚህ የሚቀድም ምንም ነገር የላትም። አንደኛ አጀንዳ አንደኛ ሀብትንም ጊዜንም ጉልበትንም እውቀትንም አጠቃላይ ህዝብንም በማስተባበር ልናውልበት የሚገባው ዋና ተግባር የሀገርን ሉዓላዊነት የሀገርን ደህንነት መከታተልና መከታተል ብቻ ሳይሆን እሱ ማረጋገጥ ነው። እዛ ማረጋገጥ ውስጥ ድርሻችንን ልንወጣ ኃላፊነት አለብን። ይሄ ግዴታችን ነው። ይህንን ከመወጣት አንጻር እንግዲህ የተወሰኑ እንቅስቃሴዎችን እያደረግን ነው። ግን በቂ ነው ብለን ብዙ የምንኮራራበት አይደለም። እየተከፈለልን ያለው ህይወት ነው። እየተከፈለልን ያለው ታላቅ መስዋዕትነት በገንዘብ ሊተመን የማይችል ትልቅ መስዋዕትነት ነው። ይሄ ደግሞ በሁላችንም ዘንድ ትልቅ ዋጋ አለውና ትልቅ አክብሮትም ለዛ እንዳለን በሪፖርት ብቻ በማየት ሳይሆን በአካልም በመካከላቸው በመገኘት ማበረታታት፣ ስንቅ ማቀበል የትጥቅም የስንቅ ምንጭ መሆን ስለሚገባን።
መልካም፣ እንግዲህ በአፋርም በአማራ ክልልም የነበራችሁን ቆይታ ተመልክተናል። ወደ አዲስ አበባ እንመለሳለን። ወደ ዋናው ጉዳያችን ካፍታ በኋላ እንመለሳለን ወደ እርሶ። ተመልካቾቻችንና አድማጮቻችን እየተከታተላችሁን ስለሆነ እናመሰግናለን። የዛሬውን የቀይ መስመር ፕሮግራም በኤፍኤም አዲስ 97.1፣ በኢትዮጵያ ሬዲዮ፣ በኢትዮጵያ ቴሌቪዥን በተጨማሪ በኦንላይን በማህበራዊ ድረገጾቻችን እየተከታተላችሁን ስለሆነ እጅግ በጣም አድርገን እናመሰግናለን። እየተነጋገርን ያለነው በአዲስ አበባ የኢትዮጵያ የልብ ትርታ በሚል ርዕስ ከወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ ጋር ነው። ካፍታ ቆይታ በኋላ በድጋሚ እንገናኛለን። አብራችሁን ቆዩ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
ተመልሰናል ተመልካቾቻችን፣ ፕሮግራማችን ቀይ መስመር ነው። ይህንን ዝግጅት ከቴሌቪዥን በተጨማሪ በሬዲዮና በ online streaming ኦቻችን ስለምትከታተሉን እጅግ በጣም እናመሰግናለን። ርዕሳችን አዲስ አበባ የኢትዮጵያ የልብ ትርታ የሚል ነው። የዛሬው እንግዳችን ደግሞ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ ናቸው። አብራችሁን ቆዩ። በድጋሚ ወደ አዲስ አበባ እንምጣና እንግዲህ የሽብር ቡድኑ ስልቶቹ በጣም ይለዋውጣል። አሁን ደግሞ ትልቅ ኢላማ አድርጎ እየተንቀሳቀሰ ያለው በአዲስ አበባ ላይ እንደሆነ ይታወቃል። እና ከዚህ የስልት መለዋወጥ አንጻር አዲስ አበባ ላይ በተለየ ስልት ይመጣል ተብሎ ስለሚጠበቅ በየትኛውም አይነት ስልት ቢለዋወጥ እነዚህን ተለዋዋጭ ስልቶች ለመመከት ከተማዋ ምን ያህል ዝግጁ ናት?
እንግዲህ ይህ የጥፋት ኃይል በሀገር ውስጥም በውጭም ያሉ ጥፋቱን እንዲተገብር ሊደግፉት የሚችሉትን አካላት ሁሉ ይዟል። በመተባበር ነው እየተሰራ ያለው። ስልቱንም ይቀያይራል። ስልቱ አንዷ የሐሰት ፕሮፓጋንዳ ነው። ብዙ ተንኮልና ሴራዎች ናቸው። በአብዛኛዎቹ የምናውቃቸው ናቸው። ይህንን የሚመጥን ዝግጅት ነው ማድረግ ያለብን። ይህንን የሚመጥን ምላሽም ነው መስጠት ያለብን። ዋና target ም አዲስ አበባ የሆነበት ምክንያት ያው ቅድም እንዳነሳ ነው፣ አዲስ አበባ ያው ሀገር ናት፣ የሀገር መገለጫ ናት። አዲስ አበባ የፌዴሬሽኑ መቀመጫ ናት፣ የፌዴራል መንግስት መቀመጫ ናት። የዓለም አቀፍ ተቋማቱ እነኚህ ዲፕሎማቱም በተለያየ መንገድ የሀሰት ቡድኑ የጥፋት ቡድኑ የሚጠቀምባቸው አካላት ጭምር ያሉበት፣ የሚያራግቡለት አካላት ጭምር ያሉበት ቦታ ስለሆነ፣ በሌላ በኩል ደግሞ ለራሱ ለጥፋት አስቀድሞ ሲሰራባቸው የነበረ የራሱ ደጋፊዎች፣ የተለያየ ሰርጎ ገቦች፣ የጸጉረ ልውጦች የሚገቡበት ብዙ በሮች ስላሏት አዲስ አበባ ላይ ትኩረት ያደርጋል። ይህንን የሚመጥን ዝግጅት ነው እያደረግን ያለ ነው። አንድም የአዲስ አበባ ሕዝብ ንቁ እንዲሆን እነኝህን ስልቶች እንዲያውቃቸው የማድረግ፣ ማወቅ ብቻ ደግሞ አይበቃም።
እንዴት ነው ምላሽ የምሰጠው? አንድ ነገር ቢከሰት ምን ማድረግ ይገባኛል? በምን መልክስ ነው ሊከሰት የሚችለው የሚለውን ማሳወቅ ነው። ህዝቡ መረጃ እንዲያገኝ የማድረግ ስራ እየተሰራ ነው ያለው። ለዚህ ማሳያ ይሆን ዘንድ በዚህ ወቅት ወደ 32 ሺህ በላይ አደረጃጀቶች ተፈጥረዋል። በመንደር በሰፈር ማለት ነው። በሁሉም ወረዳዎች ላይ ተፈጥረዋል። እዛ ላይ ህዝቡ ተደራጅቶ አካባቢውን መጠበቅ፣ ያያቸውን ነገሮች ቶሎ ብሎ ለፖሊስ፣ ለአካባቢው አስተዳደር መጠቆም፣ ማጋለጥ፣ ምናልባት አጋልጦ ራሱ በደንብ ካልተያዘ፣ በደንብ ካልተፈተሸ፣ ክትትል ካልተደረገ፣ እርምጃ ካልተወሰደ ቀጥሎ ወዴት መሄድ እንዳለበት የማሳወቅ፣ ራሱም ደግሞ ተደራጅቶ ከአስቸኳይ ጊዜ አዋጁ አንጻር መታወቂያ ይዞ መንቀሳቀስ፣ የተለያዩ ተከራዮች እነማን ናቸው ብሎ የመለየት፣ ተከራዮች ተመዝግበዋል ወይ፣ አከራዮችስ እንደዛ አይነት ኃላፊነት እየወሰዱ እየተንቀሳቀሱ ነው ወይ፣ አጠቃላይ በአካባቢው ላይ ምንም ሳያውቀው የሚደረግ ነገር እንደሌለ ያንን አደረጃጀት ደግሞ እኛ ተጠቅመን አዲስ አበባ ላይ የሚደረጉ ነገሮችን የማናውቀው ነገር እንዳይኖር የማድረግ አሰራርን ተከትለን እየሰራን ያለ ነው። ይሄ አንዱ ነው። በሌላ በኩል ለህዝቡ ደጀን ለመከላከያ ሰራዊት የመሆን ሁኔታ ነው። ጥሪ ስናደርግ በከፍተኛ ሁኔታ ነው ምላሽ እየሰጠ ያለው። ይህንን ምላሽ በሚሰጥበት ሰዓት ያው ችግሩን የመከላከል አንዱ አካል አድርገን ነው የምንመለከተው ማለት ነው። የጸጥታው አካላችን ነው በሶስተኛ ደረጃ ሊጠቀስ የሚገባው ጸጥታ አካል አዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ ሪፐብሊካን ጋርድ፣ በዙሪያው ያለው የኦሮሚያ ፖሊስ፣ ይህ ሁሉ ተቀናጅቶ ነው እየሰራ ያለው ከህዝቡ ጋር። ቅንጅቱን ደግሞ ቅድም ካልኩት የህዝብ አደረጃጀት ጋር ትስስር እንዲኖረው አደረግን ማለት ነው። ፖሊስ ጋር ያለ የአቅምም ይሁን የቁጥርም ሁሉም ቦታ ላይ ፖሊስ በአንድ ጊዜ መድረስ ስለማይችል በተለያየ የመረጃ እጥረት እንዳይገጥመው ህዝቡ ድጋፍ ይሆነዋል ማለት ነው። ለፖሊስ ተሳስሮ መስራት የሚችልበትን ሁኔታ መፍጠር ተችሏል። ስልቶቹን በተለያየ መንገድ በሚዲያ ብቻ ሳይሆን በአካል ገጽ ለገጽ በምናደርገው ውይይቶች ህዝቡ እንዲያውቅ የማድረግ በዚህም ደግሞ ብዙ ርቀት ሄደናል። አዲስ አበባ በዚህ አጋጣሚ እየጸዳች ነው ያለችው፣ እየጸዳች ነው ያለችው። ብዙ መሳሪያዎች ተመዝግበዋል። ከተመዘገቡት መሳሪያዎች 40% የሚሆነው ያክል ህገወጥ ነው። አዲስ አበባ ውስጥ ፍቃድ የሌለው ነው። ማወቅ ችለናል ይሄንን። ይሄም አይደለም በፍቃደኝነት መጥተው ያስመዘግቡት ያስመዘግቡ፣ ያላስመዘገቡትን ከተቀበረበት ቦታ እየወጣ ነው። ከየጓሮ እየወጣ ነው። መሳሪያ፣ ገንዘብ፣ የውጭ ሀገር ገንዘብ ጭምር ሳይቀር የተለያየ ተቀጣጣይ ለጥፋት የተዘጋጁ ነገሮችን ከአዲስ አበባ ውስጥ እያወጣን ነው። ስለዚህ ይሄ የጥፋት ኃይል ሊጠቀምበት ያሰባቸውን ስልቶች ሁሉ በአንድም በሌላም እየደረስንበት ነው ያለ ነው። ቢሞክር እንኳን ብዙ እርምጃ መራመድ እንደማይችል በአሁኑ ሰዓት ማረጋገጥ ችለናል። ከሁሉ በላይ ህዝቡ ጠንካራ ህዝብ፣ በጎ ምላሽ የሚሰጥ ህዝብ፣ ስለ ራሱ ሰላም፣ ስለ አካባቢው ሰላም፣ ስለምንሰራው ስራ በሚገባ ገብቶት ድጋፍ እያደረገ ያለ ነው። ደግሞ ወጣቶችም ጭምር ለሀገራቸው በግንባር ዘምተዋል። ጥሪ ስናደርግ ሆ ብሎ ነው የወጣው። የኢትዮጵያ ህዝብ አይቷል። እነሱ የአዲስ አበባን ወጣት ጥሩ አድርገን ሞራል የሌለው አድርገን ቀርጸነዋል ብለው ነበረ ደምድመው የነበረው። የአዲስ አበባ ወጣት ጥሪ ስናደርግ በየ social media ብዙ አይነት ትችቶችን ሁሉ ሞራሉን ለመንካት ይወረውሩ ነበር። በእነሱ አነጋገር አኮላሽተነዋል። ምንም ማድረግ አይችልም። ከ97 በኋላ እናቱ ጓዳ ውስጥ ነው እንጂ አዲስ አበባ ወጣት ወደ አደባባይ ወጥቶ ምንም አያደርግም የሚል በዶክመንታቸው ጭምር ማግኘት እንችላለን ማለት ነው። የአዲስ አበባ ወጣት ግን ማንነቱን አሳየው። በ10 ሺዎች ነው እኮ የዘመተው። አሁንም ሁለተኛ ዙር ጥሪ ሲደረግ ከ7,000 በላይ ወጣት ተመዝግቧል። አመራር ተመዝግቧል። በአብዛኛው አዲስ አበባ ተወላጅ ነው፣ እዚሁ አዲስ አበባ ነዋሪ ነው። እንደዚህ አይነት ምላሾችን እየሰጠን ያለንበት ነው። ምላሾቹን ለመስጠት ደግሞ ዋናው መነሻ የስልታቸውን ተቀያሪነት መነሻ ያደረገ ዝግጅት ስላደረግንና ህዝቡም ለዛ በጎ ምላሽ ማድረግ እየቻለ ስለሆነ ነው።
ይህን ያህል ምላሽ ይመጣል ብላችሁ ጠብቃችሁ ነበር ወይ? እናንተስ መጀመሪያ ጥሪዎች ስታቀርቡ በአጠቃላይ ግምገማችሁ ምን ይመስላል? ለህዝቡ ጥሪ ላቀረባችሁ ጥሪ ህዝቡ የሰጠው ምላሽ?
እንግዲህ ባለፈው ከለውጡ ወዲህ ከአዲስ አበባ ህዝብ ጋራ የነበረን ግንኙነት የሚደንቅ ነው። ለውጥ በመጣ ማግስት ጭምር ያሳየው ያ በጎ ምላሽ፣ ያ ደስታ፣ ያ ተነሳሽነት። በዛ ወቅት እኮ ወያኔ ቦምብ ልትወረውር እንደምትችል፣ የሆነ ጥፋት ልታደርስ እንደምትችል እኮ ወሬው አለ፣ ተግባሩም ነበረ። እዛም እዚህ የሚያደርጉት ኢትዮጵያ ውስጥ ግጭቶች የመፍጠር፣ ቦምብ የመወርወር፣ የማቃጠል የእነሱ ሴራ እንደሆነ ይታወቅ ነበር። አዲስ አበባ ሕዝብ ራሱን የሰጠው ራሱን ሰጠና ወደ አደባባይ ወጥቶ ይሄ ለውጥ የኔ ነው አለ። ከዛ ይጀምራል ማለት ነው። ከዛ በኋላ ደግሞ ያው ሚዲያውም የተለያየ social media ው mainstreaming ሚዲያውም በጎ የሚሰራው እንዳለ ሆኖ ህዝቡን confuse የሚያደርጉ ብዙ ነገሮች ገጥመው ነበረ። በአጠቃላይ በኢትዮጵያም ውስጥ በምናይበት ሰዓት ቀላል አልነበረም ያለፍንበት ተግዳሮት። የህዝብ ግጭት ነበረ፣ ሞት ነበረ፣ ህዝብን ቅር የሚያሰኙ ነገሮች። ይህ ሁሉ የእነሱ ሴራ ነው ወይ እውነት የሚል ጥያቄ ውስጥ የገባበትም ሁኔታ እንደነበረ መገመት ማየትም የቻልንበት አለ። ከዛ በኋላ ህዝብ ቅሬታ ገብቶት ወደኋላ እያለ ነው የሚል ግምገማ በፖለቲከኞችም በእኛም ጭምር እንደነበረ ማንሳት ይቻላል። ህዝቡ ግን እጅግ በጣም ታማኝ ህዝብ ነው። በቀረብነው እውነትን ነግረነው የምንችለው እንዴት ሰርተን ወደ ተግባር እንደምናመጣው ጊዜ የሚጠብቀውን የጋራ አጀንዳችን ስለሆነ ጊዜ ልንጠብቅበት እንደሚገባ እየነገርነው ስንመጣ የህዝቡን ታማኝነት፣ የህዝቡን ደጋፊነት፣ የህዝቡን አጠቃላይ ለሀገሩ ያለውን ፍቅርና ራስ መሰጠትን ማየት ችለናል። በምርጫ ሂደትም አይተነዋል። በፕሮጀክቶች ስራዎች ላይ አስተዋጽኦ አድርግ፣ አብረህን ቁም ብለን ጥሪ ስናደርግ አይተናል። አሁን ደግሞ ወደዚህ ጦርነት ከተገባበት ጊዜ ጀምሮ አዲስ አበባ እኮ የመከላከያ ሰራዊትንና በዚህ እኩይ ጦርነት ምክንያት የተፈናቀሉ አካላትን ለመደገፍ ከ5.7 ቢሊዮን ብር በላይ አስተዋጽኦ አድርጋለች። ይህ ከህዝቡ ነው፣ ከባለሀብት ብቻ አይደለም። አጠቃላይ ባለሀብቱም ያደረገው አስተዋጽኦ ቀላል አይደለም። ህዝቡ ከደህንነቱ ከጎደሎ ይሰጣል። ለሀገሩ ያለውን ፍቅር በእንደዚህ አይነት ሁኔታ ገልጧል። ነገር ግን ሰሞኑን እዛም እዚህም ይዘናል፣ አጠቃላይ ኢትዮጵያን ተቆጣጠረናል እያሉ የዓለም አቀፍ ሚዲያዎች ጭምር ብዙ ሲያወሩ የአዲስ አበባ ህዝብ ምናልባት እዛም እዚህም ችግሮች ይኖሩ ይሆን ይደርሱ ይሆን ወይ የሚል ስጋቶች ነበሩን። ህዝቡ ውስጥ ስጋቶች ገብተው ሊሆኑ እንደሚችሉ መገመት ይቻላል። ስጋቶቹ ጠፍተው አይደለም። እነሱ አዲስ አበባ ተከባለች ባሉበት ማግስት መስቀል አደባባይ ወደ መስቀል አደባባይ የሚመጡ መንገዶች እስከሚጠቡ ድረስ ሚዲያ ላይ ያየነው ምናልባት መስቀል አደባባይ ላይ የቆመውን ነው። ወደ መስቀል አደባባይ የሚመጡ መንገዶች ሁሉ እስከሚጠቡ ድረስ ህዝቡ የወጣው ስጋት ስለሌለ አይደለም። ስጋቱን ይዞ ለሀገሩ ራሱ ሰጥቷል። የመጣው ይምጣ ነው ያሉ። በቃ እንሙት፣ ለሀገራችን ድምፅ እናሰማ፣ ኢትዮጵያ ላይ የተነሱትን ለማውገዝ እንሙት፣ ለሀገራችን ለመከላከያ ሰራዊታችን ድጋፋችንን በጋራ እናሰማ፣ ዛሬ ከሆነ ሞት ወደ አደባባይ ወጥተን ለመሞት ለሀገራችን ዝግጁ ነን የሚለውን ምላሽ ምንም የተለየ ንግግር ሳያስፈልገው ከመፈክሮቹም ካደረጋቸው አጠቃላይ እንቅስቃሴና ካሳያቸው ስሜቶች ይህንን መናገር ይቻላል።
እንግዲህ ላቀረባችሁ ጥሪ ይህን ያህል በጣም በርካታ ሰው ምላሽ ሰጥቷል። ከሱ ጎን ለጎን የሚደረጉ ደግሞ የጥንቃቄ ስራዎች አሉ። የቤት ለቤት ፍተሻዎች፣ የአካባቢ ጥበቃ ስራዎች ይሰራሉ። በዚህን አስመልክቶ ሶስት አይነት አስተያየቶች እንደ ሚዲያ እንሰማለን ከህዝቡ። የመጀመሪያው አስተያየት በጣም ጥሩ ነው፣ ጥንቃቄው በጣም ጥሩ ነው፣ እኛም እንተባበር እናግዝ ብለው ከጸጥታ አካላትም ጋር የሚተባበሩ በራሳቸው ተነሳሽነትም ከከተማ አስተዳደሩ የተለያዩ አካላት ጋር ትብብር የሚያደርጉ ሰዎችን እንሰማለን። አስተያየታቸውንም በዛ መልከት የሚሰጡ አሉ። አንዳንዶች ደግሞ የሚደረገው ጥበቃና ቁጥጥሩ እንዲሁ ተደረገ ለማለት ካልሆነ በስተቀር በጣም ልል ነው፣ ውጤታማ አይደለም፣ ጠንካራ አይደለም የሚሉ ቅሬታዎችን ያቀርባሉ። በሌላ መንገድ ደግሞ ቅሬታ የሚያነሱ ሰዎች በጣም በዝቷል፣ እንደውም አንዳንዶቹ ሂደቶች ብሔርን መሰረት ያደረጉ ማንነት ላይ መሰረት ያደረጉ ጥቃቶች ናቸው፣ ማንገላታቶች ናቸው ብለው ደግሞ አስተያየታቸውን ይሰጣሉ። እንደ ከተማ አስተዳደር እነዚህን የተለያዩ አስተያየቶች እንዴት ነው የምትመለከቷቸው?
ፍተሻዎች መጥበቅ አለባቸው የሚባለው ትክክል ነው። ከዚህ በላይ ነው መጥበቅ ያለበት። እንደ ምን ቀረን? ሀገር ላይ እኮ ነው፣ ሀገር ለማፍረስ እኮ ነው ይሄ እቅድ ይሄ ጦርነት፣ ይሄ አጠቃላይ የተለያዩ አካላቶች አቅማቸውን በማያገባቸው ነገር ጭምር በሀገራችን ጉዳይ ሊወስኑ የተነሱ ሀገራትን ጨምሮ የተባበሩበትን ሁኔታ ስናይ ኢትዮጵያን ማፍረስ ነው፣ ኢትዮጵያን ማዳከም ነው፣ የኢትዮጵያን ነጻነት መግፈፍ ነው። በራሳችን ጉዳይ እኛ መወሰን እንዳንችል ማድረግ ነው። በራሳችን ሀብት እኛ መጠቀም እንዳንችል ነው። ከድህነት እንውጣን ያልነው አይ ድሃ ሁኑና እኛ እየረዳናችሁ ትኖራላችሁ አይነት ውሳኔ ሊያስተላልፉብን ነው ጥረት እየተደረገ ያለው። ይሄንን ስናይ ይሄ እንዳይሆንብን የምንሰራው ነገር ሁሉ ጥብቅ መሆን አለበት። ጨከን ያለ መሆን አለበት። ለምንድነው ጨከን የምንለው? ሀገር ለማትረፍ፣ ህዝብ ለማትረፍ፣ ሉዓላዊነታችንን ለማስጠበቅ፣ ነጻነታችንን ለማስቀጠል፣ ማንንም ለመጉዳት አይደለም። የጥፋት ኃይሎች እድል እንዳያገኙ በሮችን ለመዝጋት እዚህ ላይ ፍተሻዎች ጥብቅ መሆን አለባቸው ከዚህ በላይ ብሎ ህዝቡ ማንሳቱ የሚደገፍ ነገር ነው። ከዚህ በላይ መጥበቅ መቻል አለብን። እያንዳንዷን ነገር ቅድም እንዳልኩት የማናውቀው ነገር፣ የጸጥታ አካላችን የማያውቀው፣ አስተዳደሩ የማያውቀው ነገር መደረግ የለበትም። ሊያመልጠንም የሚገባበት ሁኔታ መኖር የለበትም። እያንዳንዱን እንቅስቃሴ አውቀን ልናስተዳድር ይገባልና በዛ ደረጃ ካልሄድን በስተቀር በአብዛኛው እኮ የሌብነት ስራ ነው የሚሰሩት እነዚህ ሰዎች። ሌባ በይፋ መጣሁ እያለም እኮ አይመጣም። ተሽሎክልኮ ተደብቆ የሆነ አንድ ቦታ ላይ የሆነ ነገር አፈንድቶ ከዛ ጩሆ አስጩሆ እንደዚህ አይነት ነገሮችን ይሞክራሉ። በጣም ልክስክስ የሆኑ አይነት ባህሪያቶች አሏቸው። ይቅርታ ለቃሉ ግን እውነት ነው። እውነት ስለሆነ ነው እንደዚህ የምለው። ስለዚህ እዚሁ አዲስ አበባ ውስጥ በተለያየ መንገድ ያስገቧቸው የጥፋት ኃይሎች ተይዘዋል። አስፈላጊ ከሆነ እኮ ሚዲያ ላይ እንዳለ አውጥተን ልንዘረግፈው እንችላለን። እነኚህ ነገሮች እንዳሉ እያየን ስለሆነ፣ የተቀበረ ነገር ጭምር እያወጣን ስለሆነ፣ ሁሉን ነገር ጠበቅ ያለ ፍተሻ፣ መኪናም ሲፈተሽ፣ ሰውም ሲፈተሽ፣ ቤትም ሲበረበር ሳይበረበር የሚወጣበት አካባቢና ሁኔታ እቃ መኖር የለበትም የሚለው የህዝቡ እይታ ትክክለኛ ነው። እኛም በዛ ደረጃ ገምግመናል። ከዚህ በላይ እናጥብቅ ነው ያልነው ከጸጥታው አካሉ ጋር ስንመክር፣ የጸጥታ አካሉም ይህንን ተቀብሎ እንደገና የፍተሻ ሁኔታውን ከዚህ በላይ ለህዝብ ደህንነት፣ ለሀገር ሉዓላዊነት፣ ለሰላማችን ሲባል ማድረግ አለብኝ ብሎ ነው የወሰደው። ሁለተኛው ያነሳኸው አንድ ብሔር ላይ ትኩረት ተደረገ። እኛ ትኩረት ያደረግነው የጥፋት ኃይሎች ላይ እንጂ ብሔር ላይ አይደለም። ምንም አንድ መረጃ ሳይገኝበት የተያዘ አካል ካለ ይመረመራል፣ መያዝ ይኖራል፣ ይመረመራል፣ ይፈተሻል፣ ይታያል። የመጣው ጥቆማ ውሸት ከሆነ ወዲያ ይፈታል። ባለቤቱ ስለጠየቀ አይደለም። ነገር ግን አብዛኛው የመጡት ጥቆማዎች 98% ማለት እችላለሁ፣ በደንብ በየጊዜው እየሰራን ነው፣ ፍሬያማ ናቸው። መነሻ አላቸው ጥቆማዎቹ፣ ስጋቶቹ ትክክለኛ ናቸው። አሁን ማፈናፈኛ ስላሳጣ ነው እንደዚህ አይነት ምክንያቶች ሊመጡ ይችላሉ። ይሄ ግን ድንገት የመጣ አይደለም። በመልእክት ሲሰራበት የነበረ እኮ ነው። ልክ እንደ መልእክት አንዱ የፕሮፓጋንዳ ርዕስ የብሔር ጥቃት፣ የብሔር ጥቃት፣ የብሔር ጥቃት እንዲባል የማድረግ ነው። ይህንን እኮ ዛሬ አይደለም ያሉት። እንደውም ዘር ማጥፋት ነው እስከ ማለት ድረስ ተሂዶ ምርመራ ተደርጎ የኢትዮጵያ ሰብአዊ መብት ኮሚሽንና የጸጥታ ምክር ቤቱ፣
የተባበሩት
መንግስታት የሰብአዊ መብት አንድ ላይ አይተው እንደውም የኢትዮጵያ መንግስት ሳይሆን የብሔር ጥቃት፣ የዘር ማጥፋት የተደረገው እነ ማይካድራ ላይ እንደሆነ፣ እነ ጋሊኮማ ላይ እንደሆነ ያረጋገጡበት ነው። ውሸት ግን ሚዲያ ላይ ስንሰማ የነበረው የሚጮኸው የቱ ነበረ ካል የትግራይ ህዝብ ላይ ዘር ማጥቃት ተደረገ፣ ተገፉ፣ እንደዛው በፍጹም ውሸት ነው። ጊዜ ካለ እኮ ወደኋላ መለስ ብሎ ብዙ ነገር ማንሳት ይቻላል። እውነት እኔ ሕያው ምስክር ነኝ። በመንግስት ኃላፊነት ብቻም ሳይሆን የነበርንበትን ሂደቶች ሁሉ አብሬ ነበርኩኝ። በተለይ መጨረሻዎቹ 2009 አካባቢ የነበረው ልመና መድረኮችን እንዴት ያደርጉ እንደነበረ በከፍተኛ ትዕግስት ነው የታለፈው። ከዛም በኋላ ወደ ውህደት እንኳን እንምጣ፣ ኢህአዴግ ይዋሃድ፣ የየአካባቢው ድርጅት እንዳይሆን በተባለበት ሰዓት እንኳን ሲያደርጉ የነበሩትን ድርጊቶች እጅግ በጣም ህዝብ ያላወቀው ብዙ ነገር አለ። ብዙውን ነገር ያውቃል፣ ደግሞ ያላወቀው እጅግ በጣም ትዕቢት የተሞላበት፣ እብሪት የተሞላበት፣ ለሌላው ላይ ያለውን ንቀት ያሳዩበት ብዙ ድርጊቶች አሉ። እንዴት ነው የሚገፉት? አልተገፋም። እሺ ለብቻችንም እንሁን ካላችሁ እሺ እኮ ነው የተባለው። ሌላው የሚፈልገው ተዋሃደ። ወደ ብልጽግናም ጉዞ ሲደረግና ብልጽግና ፓርቲ ሲመሰረትም እነሱ በፈለጉት መንገድ ህወሓት ሆነው መቀጠል እንዲችሉ ምንም የሚከለክል የለም። አሁን ኢትዮጵያን አፍርሰን ሀገረ ትግራይ መመስረት ነው እየተባለ ያለው። ኢትዮጵያን ማፍረስ አያስፈልግም የትግራይ መንግስትን ለመመስረት። ትግራይን ሀገር ለማድረግ ካስፈለገ አሰራር አለን፣ ህግ አለን። በህግ መሰረት ሄዶ ትግራይን በህዝበ ውሳኔ መመስረት ይችላሉ። ለምንድን ነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ? ለምንድን ነው የኢትዮጵያን ልጆች የኢትዮጵያን ነጻነት የኢትዮጵያን ድንበር በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው? እነሱ ላይ ቦምብ በመወርወር መረሸን ለምን መጣ? በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም። ስለዚህ ፈጽሞ የብሔር ጥቃት የሚባል ነገር የለም። ማንም ሰው ቀርቦ አዲስ አበባ ላይ የተያዙትን ሰዎች ማረጋገጥ ባስፈለገበት ሰዓት መረጃዎቹን ግልጽ እናደርጋለን። ምክንያት አላቸው። መዝገብ ተደራጅቶላቸዋል። ምን እንደተገኘባቸው፣ ምን ሲያደርጉ እንደነበረ የሚያሳይ መረጃዎቻችንን አደራጅተናል። ደግሞ የተያዙትስ የትግራይ ተወላጆች ብቻ ናቸው እንዴ? አይደለም እኮ። ከኦሮሞ የተያዙ አሉ፣ ከአማራ የተያዙ አሉ፣ ከሌሎች የኢትዮጵያ ብሔር ብሔረሰቦችም የተያዙ አሉ። የብዛት ቁጥር ጉዳይ ካነሱ እንደ ጥፋቱ ብዛት ነው፣ እንደ ብሔሩ ብዛት ሳይሆን እንደ ጥፋቱ ብዛት ነው። ስለዚህ እሱም ውሸት ነው። የተለመደ ባህሪያቸው፣ የተለመደ ፕሮፓጋንዳቸው፣ የተለመደ በመልእክት ቀርጸው የሚሉት ነው ሁሌ የሚሉት። አሁንም ቢሆን እሱን ብለን አስብለን በዛ መንገድ ደግሞ የተወሰኑ ጥፋተኞችን ተከላክለን አላማችንን መተግበር እንችላለን ብለው ስለሚያስቡ።
እንግዲህ ከተጠያቂነት ለመዳን ህዝቡን እንደ ምሽግ የመጠቀም ሂደታቸውን በረጅም ጊዜ የተመለከትነው ነው። እያንዳንዱ የፖለቲካ ሂደት ህዝብን ሽፋን ያደረገ፣ በጦርነት ውስጥ እንኳን ህዝብን በማስጨረስ ራስን ለማትረፍ የሚደረግ ሙከራ እንደሆነ እየተመለከትን ነው በተለያዩ መንገዶች። ከዚህ ውጭ ወዳሉ ነጥቦች እንመለስና እንግዲህ ጥሪ ስታደርጉ የነበሩት ሌላው ከህዝቡ በተጨማሪ ለባለ ሀብቱም ጭምር እንዲያግዝ ነውና በአንድ ሀገር ውስጥ መንግስት ያለውን ድጋፍ ከሚለካባቸው መንገዶች አንዱ ልክ እንደ ህዝቡ ሁሉ ከባለ ሀብቶች የሚደረጉ ድጋፎች ናቸውና በአጭር ጊዜ ውስጥ በ1.5 ቢሊየን ብር ማሰባሰብ ችላችኋል። እንዴት ተሰበሰበ ይሄ ገንዘብ? ምላሹንስ እንዴት ተመለከታችሁት? በአጠቃላይ።
ቅድም እንዳልኩት አጠቃላይ ለአንድ ጊዜ ብቻ ሳይሆን በዚህ አንድ አመት ውስጥ 5.7 ቢሊየን ብር መሰብሰብ ችለናል። በአይነትም ጨምሮ ማለት ነው። ለመከላከያ ሰራዊታችን፣ ለተፈናቀሉ ወገኖቻችንም ደራሽነታችንን ያሳይተንበታል። በዚህ ጊዜ ሁሉ በጎ ምላሽ ነው የተሰጠን። ትላንት ሰጠው ብሎ አይሰለችም። ሀገር ከምንም ነገር እንደምትቀድም የተረዳ ህዝብ አለን፣ የተረዱ ባለሀብቶች አሉን። አሁንም በ3 ቀን ውስጥ ነው፣ ከ3 ቀን በፊት ነው እኔ ቀኑን መቼ እንሰብስብ የሚለው ያው ወቅታዊ ሁኔታ ሩጫ ስለሆነ ደብዳቤዎችን የበተንነው ከ3 ቀን በፊት ነው። ኑልን ብለን ሸራተን መድረክ ላይ ማለት ነው። ደብዳቤው ከደረሳቸው ጊዜ ጀምሮ አስተዋጽኦ ማድረግ ጀምረዋል። ከዚህ የሚቀድም ነገር የለም ነው። ሀገር ከሌለች ሀብት የለም። ሀገር ከሌለች ክብር የለም። ሀገር ከሌለች ማንነታችን ጭምር የሚጠፋበት ሁኔታ አለ። ሀገር ማጥፋት ዘመቻ ስለሆነ የተጀመረ በጎ ምላሽ ነው የሰጡ። በጎ ምላሽ ነው ብቻ ሳይሆን የሀገር ሉዓላዊነት ለማስከበር የቆረጡ ባለሀብቶች፣ የገባቸው ባለሀብቶች እንዳሉን የሚያሳያ ነው ሲባል የነበረው ማንሳት ከዚህ ጋር ተገቢ ነው። ባለሀብቶች ከሀገር እየጠፉ ነው፣ ፈርታል። አሁን በቃ አዲስ አበባ ተቀባይ ተባለ፣ ኢትዮጵያ እንደዚህ ሆነች፣ እዚህ ደረሱ፣ እዛ ደረሱ የሚለውን እነሱም ሲሰሩበት ነበረ። ውጅንብርም ውስጥ ውስጡን በራሳቸው በዘረጉት ኔትወርክ ሲያሰሩ ነበረ። እንዲህ ባሉ ማግስት ነው መጥቶ በአንድ መድረክ 1.5 ቢሊየን ብር የሰጠን። ይሄ ለሀገሩ ሉዓላዊነት፣ ለሀገሩ ነጻነት ምንም ወደኋላ የሚለው ነገር እንደሌለ ያሳየበት ነው ብዬ ማረጋገጥ እችላለሁ። አሁንም ቀጥሏል። አሁን ወደ 2 ቢሊዮን ተጠግተናል። እንደውም ከዛ በኋላ።
በጣም ጥሩ። እንግዲህ የአመራሮች ጠፍተዋል፣ ሄደዋል የሚለውን ነገር ተጠቅሷል። እውነት ሄደዋል ወይ? ከሄዱስ የት ነው የሄዱት የሚለውን ከአጭር መሸጋገሪያ በኋላ ተመልሰን እነጋገርበታለን። አድማጭ ተመልካቾቻችን አብራችሁን ስላላችሁ በጣም አድርገን እናመሰግናለን። ከአጭር መሸጋገሪያ በኋላ ተመልሰን እንገናኛለን።